የሚሆነው በምስጋና ድምፅ የተዋጀ ዓመት የሚል ነው። ብዙ እንጉርጉሮ አለ፣ ብዙ ማጉረምረም አለ፣ ብዙ ትካዜ አለ፣ ብዙ ጥያቄ አለ፣ ብዙ ጭንቀት አለ። ግን ይህንን ሁሉ እግዚአብሔር እያወቀ ደግሞ ይህንን ድምፅ በዓመታችን ላይ፣ በወራችን ላይ፣ በቀናታችን ላይ እግዚአብሔር እንድናውጅ ይፈልጋል። ስለዚህ በምስጋና ጀምረናል። ዛሬ ሰፊውን ጊዜ እዛ ላይ ነው የምናሳልፈው። በመጨረሻም እንደዚሁ ይሄን እናደርጋለን። የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 27 ላይ ከቁጥር 20 እስከ ቁጥር 25 እንደዚሁም ከ33 እስከ 37 ድረስ ያለውን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ ሰምታችሁኝስ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበረ። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይሄ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና። የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ቁጥር 33። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበረ። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራሱ ጠጉር እንኳ አትጠፋምና። ይህንንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡም ያለን ሁላችን 276 ነፍስ ነበርን ይላል። ርዕሴ እንግዲህ በምስጋና ድምፅ የተዋጀ ዓመት የሚል ነው። እንግዲህ የዚህ ቀን መልእክቴ በዋነኝነት የሚያጠነጥነው አዲሱን ዓመት እንዴት ባለ መንፈሳዊ ቁመና መቀበል አለብን፣ እንዴት ባለ መንፈሳዊ ቁመና አዲሱ ዓመት ውስጥ መቀጠል አለብን የሚለውን እውነት ለነፍሳችን የምንነግርበት ጊዜ ነው። እርግጥ ነው በዚህ ጊዜ ልንሰብካቸው ልንሰማቸው የሚገቡ በርካታ ነገሮች ሊኖሩ ይችላሉ። ነገር ግን በዋነኝነትም ረድፍ ላይ መቀመጥ አለባቸው ብዬ የማምነው አንዱ ይሄንን ነው። ብዙ ስንጸልይ ቆይተናል፣ አሁንም እንጸልያለን። ነገር ግን የእግዚአብሔር ድምፅ ደግሞ በምንገባበት ዓመት ውስጥ በእያንዳንዱ ቀን በእያንዳንዱ ወራት ውስጥ ለነፍሳችን መናገር ያለብንን ይሄንን ድምፅ ዛሬ ላስታውሳችሁም በእግዚአብሔርም ቃል ልመክራችሁ እፈልጋለሁ። በዚህ ቦታ ላይ ወዳለው ታሪክ ስንመለስና ታሪኩን ስንመለከት ሐዋርያው ጳውሎስ ከነዚህ ሰዎች ጋር ለበርካታ ቀናት፣ እጅግ ለበርካታ ቀናት በከፍተኛ ነውጥ ውስጥ ያለፉበትን ታሪክ ነው የሚያሳየን። ከሱ ጋር 276 የሚሆኑ ሰዎች ለቀናት ፀሐይን ሳያዩ የሚታየው ነገር ሁሉ አሳሳቢ እየሆነባቸው፣ የሚሰሙት ነገር ሁሉ እያስደነገጣቸው፣ የሚያዩት ነገር ሁሉ እያወካቸው ለቀናት እንደቆዩ የእግዚአብሔር ቃል ይናገራል። እንደውም በመጨረሻ ላይ ወደፊት እንድናለን የሚል ተስፋ በሁሉም ዘንድ ተቆረጠ ይላል። በመርከበኞቹም፣ በአዋቂዎቹም፣ በመርከቡም ባለቤት፣ በእስረኞቹም፣ እዛ ውስጥ ባሉ ሰዎች ሁሉ ዘንድ ወደፊት እንድናለን የሚል ተስፋ፣ ነገን እናያለን የሚል ተስፋ፣ ነገ ብሩህ ሊሆን ይችላል የሚል ተስፋ፣ ነገ እግዚአብሔር ድንቅ ነገር ያደርጋል፣ መልካም ያደርጋል የሚል ተስፋ በሁሉም ዘንድ ተቆረጠ። ቀላል አይደለም። ለቀናት ብርሃን ሳያዩ መቆየት ቀላል አይደለም። ለቀናት ተስፋ የሚደረግበት ነገር ሳይታይ መቆየት ቀላል አይደለም። በከፍተኛ ማዕበል ውስጥ፣ በከፍተኛ ነውጥ ውስጥ፣ በከፍተኛ አውሎ ንፋስ ውስጥ ለቀናት መቆየት ቀላል አይደለም። አንዳንድ ጊዜ መጽሐፍ ቅዱስን ስናነብ የታሪኩ አንድ አካል አድርገን ራሳችንን ስለማንመለከት እንጂ የታሪኩ አንድ አካል አድርገን ራሳችንን ብንመለከት የጭንቀታቸው ልክ ይገባናል። እስኪ ለአፍታ ተመልከቱ፣ እናንተ የታሪኩ አካል እንደሆናችሁ ለ14 ቀን ከዚያም በላይ የምትሰሙት ነውጥ ብቻ ቢሆን፣ በእያንዳንዱ ቀን የመርከቡ አንዱ ክፍል ሲሰበር፣ በእያንዳንዱ ሰዓት ውስጥ የመርከቡ ሰራተኞች ሲናወጡ፣ ተስፋ ይዞ ይመጣል ተብሎ የሚጠበቅ ማንም ሰው ሲታጣ፣ ወደ ላይ ጨለማ ነው፣ ወደ ጎን ጨለማ ነው፣ ወደፊት ጨለማ ነው፣ መርከቡ ውስጥ ነውጥ ነው። እያንዳንዱ ሰው የሚያወራው ስጋቱን ነው፣ ነውጥ ነው ሁሉ። ራሳችሁን የታሪኩ አካል አድርጋችሁ እስኪ ተመልከቱት። የመርከቡ ባለቤት መጥቶ እያንዳንዱ በመርከቡ ላይ የደረሰውን አስቸጋሪ ሁኔታ ሲናገር፣ ካፕቴኑ ይህንን ሲናገር፣ ወታደሮች ይህንን ሲናገሩ፣ እያንዳንዱ የሚናገረው ነውጥ ብቻ ሲሆን፣ ነፍሳችሁ በውስጣችሁ የምትናገረውም ይሄ ሲሆን፣ ለቀናት በእንደዚህ አይነት ሁኔታ ነው የቆዩት እነዚህ ሰዎች። ነገሩ ቀላል አይደለም። እግዚአብሔርን መስማት ያስፈልጋል። እግዚአብሔርን ለማመስገን፣ ያሳልፈኛል ለማለት፣ ያድነኛል ለማለት፣ እግዚአብሔር ከዚህ ያወጣኛል ለማለት በትክክል እግዚአብሔርን መስማት ያስፈልጋል። በጣም አስቸጋሪው ነገር ደግሞ በእንደዚህ አይነት ጊዜ ውስጥ ነው የእግዚአብሔርን ድምፅ ብዙ ጊዜ የምንዘነጋው። እግዚአብሔር የተናገረንን፣ ያሳየንን፣ ያመለከተንን፣ የጠቆመንን ነገር ሁሉ እንረሳለን። ነውጡ ከውስጥም ነው ከውጭም ነው። የምናየው የምንሰማው ሁሉ ነውጥ በሆነበት በዚህ አይነት ሁኔታ ውስጥ ስንሆን ምን እናደርጋለን? በዓለማችን በምድራችን ይሄንኑ አይነት ነውጥ እየሰማን ያለ ነው። በጣም ብዙ ሰዎች በነውጥ ውስጥ ነው ያሉት። በየቀኑ ፈረሰ የሚል ነገር ነው የምንሰማው። በየቀኑ ይሄንን ያህል ውድቀት ተከሰተ የሚል ነው የምንሰማው። የእያንዳንዱ ቀን ስጋት፣ የእያንዳንዱ ሳምንት ስጋት፣ የእያንዳንዱ ወር ስጋት በነፍሳችን ውስጥ ከፍተኛ ጩኸትን ያሰማል። በዚህ ጊዜ ምን እናደርጋለን ነው ጥያቄው። የእግዚአብሔር ሰው ሐዋርያው ጳውሎስ ግን ቆሞ ያደረገው በጣም የሚደንቅ ነገር ነው። ሁሉም የሚያወሩት ሌላ ሆኖ ሳለ፣ ሁሉም የሚናገሩት ሌላ ሆኖ ሳለ፣ ሁሉም የሚጠብቁት ሌላ ሆኖ ሳለ የተናገረው ነገርና ያደረገው ነገር በጣም ይደንቃል። ነፍሱን አበረታና በእግዚአብሔር ድምፅ፣ በእግዚአብሔር ቃል የእግዚአብሔርን ቃል በነፍሱ ውስጥ በሚገባ ካስገባ በኋላ በ275 ሰዎች ፊት ቆሞ አስፈላጊውን መልእክት ነገራቸው። በጭንቀት ላሉ፣ በምጥ ላሉ፣ በጥፋት ላሉ፣ ነገ የሚታይ ብሩህ ነገር ለሌላቸው ሰዎች አንድ አስፈላጊ ነገር ነገራቸው። ይሄ ነው ዛሬ እንድናወራበት የፈለግኩት ነገር። በዓመቱ የመጀመሪያ ቀን ላይ ሆናችሁ ለነፍሳችሁ እንድትነግሯት፣ በቤታችሁ ላይ እንድታውጁ፣ በዘመናችሁ ላይ እንድታውጁ፣ በመውጣት መግባታችሁ ላይ እንድታውጁ፣ በምትሰሙት የትኛውም ድምፅ ላይ እንድታውጁ፣ የምስጋናን ድምፅ እንድታውጁ፣ እግዚአብሔር መልካም ነው ማለት እንድትችሉ። ጳውሎስ ያደረጋቸውን ሶስት ነገሮች ላነሳላችሁ እፈልጋለሁ። በእግዚአብሔር ፊትና በሕዝቡ ፊት ቆሞ እግዚአብሔርን ለማመስገን የወደደበትን፣ በዛ አስጨናቂ ሁኔታ ውስጥ ሆኖ እግዚአብሔርን ለማመስገንና እነሱን አይዟችሁ ለማለት ምክንያት የሆነው ነገር ምንድን ነው? ሶስቱን ነገር ላነሳ እፈልጋለሁ። የመጀመሪያው ቁጥር 25 ላይ ታገኙታላችሁ። በሰው ሁሉ ፊት ተነስቶ እግዚአብሔርን ለማመስገን፣ ቆርሶም እንጀራ ለመብላት፣ አይዟችሁ ለማለት፣ ለማጽናናት፣ ተስፋን እንደገና እንዲጠብቁ ለማድረግ ያደረጋቸው ሶስት ነገሮች። የመጀመሪያው እንደዚህ አላቸው ይላል ቁጥር 25 ላይ፣ ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምላኬን አምነዋለሁ አላቸው። የመጀመሪያው የማመስገን ምክንያት ሰዎች በነውጥ እያሉ መርከቢቱ እየተናወጠች ምክንያት ምንድን ነው ለሚለው መልሱ እንዲህ የሚል ነው፣ እግዚአብሔር እንደተናገረኝ እንዲያደርግ አምነዋለሁ። አምነዋለሁ። ከሚታየው በላይ ከሚሰማው በላይ እናንተ ሁላችሁ ከምትናገሩት በላይ፣ ዓለም ሁሉ ተሰብስቦ ከሚናገረው በላይ የማምነው ነገር አላቸው፣ አምላኬ እንደተናገረኝ እንደዚሁ እንዲያደርግ አምነዋል። እግዚአብሔር ተናግሮኛል አለ። ይሄ እግዚአብሔር ቃሉን የማይለውጥ ነው። እግዚአብሔር ሐሳቡን የማይለውጥ ነው። እግዚአብሔር በሁለት ቃል የማይናገር ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔርን አምነዋለሁ፣ ተናግሮኛል፣ እንደተናገረው ነው የሚያደርገው። በጣም የሚገርመው ነገር እንደዚህ አላቸው፣ ከእናንተ ከአንዱ እንኳን የራሱ ጠጉር እንኳን በከንቱ አትወድቅም አላቸው። ለሕይወታቸው ለሚፈሩ ሰዎች የእግዚአብሔርን የታማኝነት ጥግ አሳያቸው። ስለ ሕይወታችሁ አይደለም አለ። እግዚአብሔር ያለ አግባብ የፀጉራችሁ ቅንጣት እንኳን እንድትነቀል እንድትወድቅ አይፈቅድም። ስለ ነፍስ አይደለም የምናገረው፣ ስለ ፀጉራችሁ ቅንጣት። ምክንያቱም አለ እግዚአብሔር እንደተናገረኝ እንዲያደርግ አምነዋለሁ። ለነፍሳችን መስበክ ያለብን አንዱ ነገር ይሄ ነው። ለምንድን ነው በዓመቱ መጀመሪያ እግዚአብሔርን የምናመሰግነው? ነውጥ እየሰማን የሚናወጠው ብዙ በሆነበት፣ የሚታየው ሁከት በሆነበት ለምንድን ነው እግዚአብሔርን የምናመሰግነው? ለምንድን ነው በምስጋና መሠዊያችን ላይ የምንቆመው? እግዚአብሔር እንደተናገረን የሚያደርግ አምላክ ስለሆነ። እግዚአብሔር ታማኝ ነው በለዋት ለነፍሳችሁ። በእውነት እግዚአብሔር ታማኝ ነው። የተናገረውን የሚፈጽም፣ የተናገረውን የሚያደርግ፣ ቃሉን የማይለውጥ፣ አውሎ ነፋሱ ቢበረታም እንኳን የእግዚአብሔር ድምፅ አይለወጥም። የእግዚአብሔር ታማኝነት አይለወጥም። 275 ሰዎች ተናውጠዋል። የመኖር ተስፋ የላቸውም። ተስፋ በቆረጡ ሰዎች ፊት የሚደረግ ንግግር እንዴት አስቸጋሪ ነው። በምስጋና ግብዣ ላይ፣ በክብረ በዓል ላይ መናገር በጣም ቀላል ነው። ሰው ሁሉ በደስታ ሙቀት ውስጥ ነው ያለው። ንግግራችሁ ምንም ይሁን፣ ተናጋሪው ማንም ይሁን ብዙ ሰው ግድ የለውም። ምክንያቱም ሰው ሁሉ በምስጋና፣ በውዳሴ፣ በአድናቆት ወጀብ ውስጥ ነው ያለው፣ በደስታ ውስጥ ነው ያለው። ነገር ግን ለመኖር ተስፋ በቆረጡ ሰዎች ፊት መናገር እንዴት ከባድ ነው። የሚኖሩበት ምክንያት ያጡ ሰዎች፣ ነገን እሰነብታለሁ ብለው ለማመን የማይችሉ ሰዎች፣ 275 ሰዎች ለነገ ተስፋ የቆረጡ፣ ተስፋ ከመቁረጣቸው የተነሳ ለቀናት ምግብ ያልበሉ፣ እንዲሁ ብቻ በሰመመን የሚመላለሱ ሰዎች፣ የሚያደርጉትን የማያውቁ ሰዎች፣ በእነሱ ሁሉ ፊት ቆመና እንዲህ አላቸው፣ እግዚአብሔርን አምነዋለሁ አለ። የተናገረኝን አምነዋለሁ። የተናገረኝን እግዚአብሔርን አምነዋለሁ። ከእናንተ የጸጉራችሁ ቅንጣት እንኳን አትወድቅም። ምክንያቱም እግዚአብሔር ታማኝ ስለሆነ። ለነፍሳችን መስበክ ያለብን ይሄንን ነው። እግዚአብሔር ምን ብሏችኋል? እግዚአብሔር ምን ህልም ሰጥቷችኋል? እግዚአብሔር ምን ራእይ ሰጥቷችኋል? እግዚአብሔር ምን ተናግሯችኋል? የተናገረውን እግዚአብሔር በሕይወታችሁ በኢየሱስ ስም ይፈጽመዋል። ነገሩ ምንም ይሁን፣ ሁኔታው ምንም ይሁን፣ የምታልፉበት ሁኔታ ምንም ይሁን፣ ጉዳዩ እሱ አይደለም። እግዚአብሔር ምን ብሏል የሚለው ነው። ጳውሎስ ይሄንን ያለው ነፋሱ ሊቀንስ ይችላል አይደለም ያለው። ነገሮች ድንገት ሊለወጡ ይችላሉ አይደለም። በሁኔታ ላይ አይደለም የተመሰረተው፣ በእግዚአብሔር ድምፅ ላይ፣ በእግዚአብሔር ቃል ላይ። እግዚአብሔርን ስሰማው አለ፣ እግዚአብሔር የተናገረኝ የእግዚአብሔርን ድምፅ ሳስበው አምላኬ ታማኝ ነው፣ በፊታችሁ የቆምኩትና የማመሰግነው ለዚህ ነው አላቸው። እንድታመሰግኑ የማበረታታችሁ፣ የመኖር ተስፋ እንደገና በውስጣችሁ እንዲቀጣጠል የምጠይቃችሁ ለዚህ ነው። እግዚአብሔር ታማኝ ነው። ነገም የተሻለ ሪፖርት ላይኖር ይችላል። መልካም ዜና ላይኖር ይችላል። ከነገሮች ጋር አይደለም የተያዘው ጉዳዩ፣ እግዚአብሔር ለእናንተ ከተናገረው ነገር ጋር። ምንድን ነው እግዚአብሔር ያላችሁ? የእግዚአብሔር ድምፅ ምንድን ነው? እሱ ነው ጥያቄው። ጌታ ኢየሱስ በሉቃስ ምዕራፍ 24 ላይ ደቀ መዛሙርቱን ያስታወሳቸው ይሄንን ነው። እነዚህ ሰዎች ለወራት ያህል ኢየሱስን ሲከተሉ፣ መሲህ ነው ብለው ሲከተሉ ቆይተው አንድ ቦታ ላይ ሰማይና ምድሩ ዞረባቸው። መሲሁ ሞተ አሉ። ተስፋ ያደረግነው ሞተ። እስራኤልን ይቤዣል ብለን ተስፋ ያደረግነው የተጠባበቅነው ያ መሲህ ሞተ። 3 ዓመት ከ6 ወር የተከተልነው፣ ሕይወታችንንም ንብረታችንን ሁሉን እርግፍ አድርገን የተከተልነው መሲሁ ሞተ። ኢየሱስ ታዲያ ያደረገው ነገር ቁጥር 45 ላይ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ጉዳዩ ያለው ማስተዋል ያለመቻላቸው ላይ ነበረ። ስለ መሲሁ የተነገረውን ትንቢት ያለውን ነገር እስከማያዩ እስከማይመለከቱ ድረስ አእምሯቸው ተይዞ ነበረ፣ ሐሳባቸው ተይዞ ነበረ። ወንድሞቼና እህቶቼ ዛሬም በቅዱሳን ሕይወት በብዙዎቻችን ሕይወት እየሆነ ያለው ነገር ይሄ ነው። የእግዚአብሔርን ድምፅ እንዳናስተውል፣ የእግዚአብሔርን ቃል እንዳናስተውል፣ በመጽሐፍ የተነገረውን እንዳናስተውል አእምሯችንን የሚይዝ ብዙ ሐሳብ አለ። በጌታ በኢየሱስ ስም የተገፈፈ ይሁን። ከአእምሯችን ላይ በኢየሱስ ስም የተገፈፈ ይሁን። አእምሯቸውን ከፈተላቸው እንዲያስተውሉ፣ በመጽሐፍ የተነገረውን በመጽሐፍ የተባለውን እንዲያስተውሉ ነው ያደረገው። መልካሙ ነገር፣ በጣም መልካሙ ነገር የእግዚአብሔር መንፈስ አንድም የተሰጠን ለዚህ መሆኑ ነው። ኢየሱስ እንደዚህ አለ፣ እኔ የነገርኳችሁን አለ መንፈስ ቅዱስ የእውነት መንፈስ የሆነው በመጣ ጊዜ ምን ያደርጋችኋል አለ? ያስታውሳችኋል፣ እንደገና ብርሃን ይሰጣችኋል። በልባችሁ ውስጥ የተቀበረውን ነገር የተዳፈነውን ነገር መንፈስ ቅዱስ እንደገና እንድታስተውሉ ይሄንን ብርሃን ይሰጣችኋል። ከምንሰማቸው ብዙ ድምጾች የተነሳ፣ ከምንሰማቸው ብዙ ሁካታዎች የተነሳ የእግዚአብሔር ድምፅና የእግዚአብሔር ምሪት እግዚአብሔር በሕይወታችን የተናገረው ነገር የደበዘዘብን ሰዎች ዛሬ በጌታ በኢየሱስ ስም ከላያችን ይነሳ፣ ይነሳ፣ በኢየሱስ ስም ይነሳ፣ በኢየሱስ ስም ከአእምሯችን ላይ በጌታ በኢየሱስ ስም ይነሳ። ምክንያቱም እግዚአብሔር ተናግሮናል። እግዚአብሔር ድምፅ አሰምቶናል። አምላኬ እንደተናገረኝ እንዲያደርግ አምነዋለሁ። ሁኔታው ላይ አይደለም፣ እግዚአብሔር ላይ። ለማመስገን በፊታችሁ የቆምኩት እንጀራ እንብላ እምላችሁ፣ እግዚአብሔርን እናመስግን እምላችሁ እግዚአብሔር የተናገረኝን ያደርጋል አለ። ሁለተኛው ቁጥር 21 ላይ ያለ ሐሳብ ነው። ለምንድን ነው በፊታቸው ቆሞ የሚያመሰግነው? ለማመስገን ምክንያት የሆነው ነገር ምንድን ነው? ሁለተኛውን ቁጥር 21 ላይ እናገኘዋለን። ቁጥር 21 እንደዚህ ይላል፣ ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይሄም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም ስሙት፣ ቁጥር 22 ላይ አሁንም አይዟችሁ ብዬ እመክራችኋለሁ። እግዚአብሔር የሁለተኛ ዕድል አምላክ ነው። ያልኩትን ያልሰማችሁ ሰዎች ዋጋችሁን ያገኛችሁት አላላቸውም። ይሄ ጥፋት ይገባችኋል፣ ይሄ ጉዳት ይገባችኋል አላለም። ብትሰሙ ጥሩ ነበረ። የተናገርኩትን ዋጋ ብትሰጡ ጥሩ ነበረ። ነገር ግን አሁንም እምላችሁ ምንድን ነው አለ? አይዟችሁ፣ አይዟችሁ፣ አሁንም ከእናንተ አንዲቷ ነፍስ አትወድቅም፣ አይዟችሁ። እግዚአብሔር ዳግመኛ እድል የሚሰጥ አምላክ ነው አላቸው። ያለፋችሁበት መንገድ ምንም ይሁን 2012 ላይ ምንም አይነት ውድቀት ገጥሟችሁ ሊሆን ይችላል። ምንም አይነት የልብ ሐዘን ገጥሟችሁ ሊሆን ይችላል። ብዙ ነገር ያበቃ መስሏችሁ ሊሆን ይችላል። ምናልባትም በነፍሳችሁ ውስጥ የምትሰሙት ድምፅ እንደዚህ ሊሆን ይችላል። ይሄንን አድርጌ ቢሆን ኖሮ፣ ይሄንን ሰርቼ ቢሆን ኖሮ፣ ይሄንን ፈጽሜ ቢሆን ኖሮ፣ ይሄንን አድርጌ ቢሆን ኖሮ። እንዲህ አይነት ሁኔታ ውስጥ ላላችሁ ሰዎች የእግዚአብሔር ድምፅ እንዲህ የሚል ነው፣ አይዟችሁ፣ አሁንም እግዚአብሔር ከእናንተ ጋር ነው ያለው። ሊረዳችሁ ከእናንተ ጋር ነው። ካላችሁበት ሁኔታ ሊያወጣችሁ ከእናንተ ጋር ነው። የተስፋ ድምፅ አለ። የእግዚአብሔር ድምፅ የመርዶ ድምፅ አይደለም። የእግዚአብሔር ድምፅ የተስፋ ድምፅ ነው። አብቅቷል ያላችሁት ነገር አለ። እግዚአብሔርን ብትሰሙት ግን አይዟችሁ ነው የሚለው። መርዶ የሰማችሁበት ነገር አለ። የእግዚአብሔርን ድምፅ ብትሰሙ ግን አይዟችሁ፣ ላንተ ነው፣ ላንቺ ነው፣ ለኛ ነው፣ ለእያንዳንዳችን የእግዚአብሔር ድምፅ እንዲህ የሚል ነው፣ አይዟችሁ። ምክንያቱም እግዚአብሔር ጋር ሁሉም ነገር አላለቀም። እኛ ነው ያበቃ የመሰለን፣ እኛን የተዘጋ የመሰለን፣ እኛንን በዚህ ወር ቢሆን ኖሮ፣ በዚህ ዓመት ቢሆን ኖሮ፣ በዚህ ጊዜ ቢሆን ኖሮ የምንለው፣ የእግዚአብሔር ድምፅ ግን አይዟችሁ የሚል ነው። ሰምታችሁም ቢሆን ኖሮ ይሄ ጥፋት ይሄ ጉዳት ባልደረሰባችሁ ነበረ፣ የራሳችሁ ጉዳይ አላላቸውም። በሁሉ ፊት ቆሞ እግዚአብሔርን ለማመስገን ምክንያት አለኝ አለ። ምክንያቱ ምንድን ነው ሲባል እግዚአብሔር ዳግመኛ እድል ይሰጣል። ተስፋ የቆረጣችሁበት ነገር ላይ ዳግመኛ እግዚአብሔር እድል ይሰጣል። አላበቃም። ለአንዲት ነፍስ ዛሬ እናገራለሁ፣ አላበቃም። ያንቺ ነገር አላበቃም። ያንተ ነገር አላበቃም። ወሩ ስላለፈ፣ ቀኑ ስላለፈ፣ አመቱ ስላለፈ፣ ሁኔታው ስለተለወጠ አላበቃም። ምክንያቱም እግዚአብሔር ስላንተ ዳግመኛ እድል አለው፣ ዳግመኛ ጉብኝት አለው። አይዟችሁ ነው ያለው። አይዟችሁ፣ አይዞህ። ምክንያቱም እግዚአብሔር ላንተ ነው። ያኔ ነው እንጂ አሁን ምን ላድርግ አላለም። ሰምታችሁም ቢሆን ኖሮ ነበር ምን ላድርግ፣ ተቆጩ፣ ተጸጸቱ አላለም። አይዟችሁ፣ አይዟችሁ፣ እግዚአብሔርን ለማመስገን ምክንያት አላችሁ። ምክንያቱም እግዚአብሔር አሁንም ካንተ ጋር ነው። ጌታ ኢየሱስ ጋር አንዲት ሴት በፍርድ አመጡ። በፍርድ እቺ ሴት ሞት ይገባታል ብለው ስታመነዝር አግኝተናታል፣ ሕጉ የሚለው ሞት ነው ብለው የሞት ፍርድ ጠብቀው ኢየሱስ አንድ ጥያቄ ጠየቃት። ከብዙ ንግግር በኋላ አንቺ ሴት አላት፣ ከሳሾችስ ወዴት አሉ? እሷም ዘግታለች። የዕድሜ መጨረሻ፣ የእስትንፋሴ መጨረሻ፣ የታሪኬ መጨረሻ ይሄ ነው ብላ። ኢየሱስ ግን እንዲህ አላት፣ እኔም አልፈርድብሽም፣ ዳግመኛ የመኖር ተስፋ አለሽ አላት። አላበቃም አንቺ ሕይወት አላት። ታውቃላችሁ፣ ይህች ሴት ናት የመጀመሪያው የኢየሱስ ክርስቶስ የትንሣኤ ምስክር የሆነችው፣ ተነስቷል ብላ ያወጀችው፣ እንደገና የመኖር ተስፋ የሰጣት፣ ሕይወት ያደሰላት፣ ሕይወት የቀጠለላት፣ ያበቃውን ነገር አላበቃም ያለላት። እግዚአብሔርን እናመስግነው አላቸው ጳውሎስ። ምክንያቱ ምንድን ነው? ምክንያቱ እግዚአብሔር አሁንም በእናንተ ተስፋ አልቆረጠም። አሁንም እግዚአብሔር ከእናንተ ጋር ነው። አሁንም የህይወት ተስፋ አለ። አሁንም የመቀጠል ተስፋ አለ። ለመውቀስ አይደለም የቆመው ፊታቸው፣ አይዟችሁ ለማለት ነው። ጥፋት ገጥሟችኋል፣ ጉዳት ገጥሟችኋል። በቃ አሁንም አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። እጃችሁን ይዟል፣ አይተዋችሁም፣ አይለቃችሁም፣ ይረዳችኋል። መድረስ ያለባችሁ ያደርሳችኋል። ምክንያቱም እግዚአብሔር አይዞ የሚል እንጂ የሚፈርድብህ አይደለም። ሶስተኛውና የመጨረሻው ምክንያት፣ ሶስተኛው እግዚአብሔርን ለማመስገን በእነሱ ፊት ለመቆም የቻለበት ሶስተኛው ምክንያት እንደዚህ የሚል ነው። ቁጥር 24 ላይ የእግዚአብሔር መልአክ መጥቶ እንደዚህ ብሎኛል አለ፣ በዚህች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ሶስተኛው ምክንያት ምንድን ነው አለ? እግዚአብሔር ካንተ ጋር ያሉትን ሰዎች በሙሉ ሰጥቼሃለሁ ብሎኛል። እግዚአብሔር ሰጥቶሃል ብሎኛል። ያንተ ናቸው እነዚህ ሁሉ ሰዎች፣ ለአንተ አሳልፌ ሰጥቼሃለሁ ብሎኛል። ትላንትና ጳውሎስ ከእስረኞች መካከል እንደ አንዱ ብቻ ነበር። የመጨረሻ ጥግ ላይ ያለ ሰው ነው። ቢናገር የማይሰማ ሰው ነው። መልእክት አለ የሚል የማይሰማ ሰው ነው። ራእይ አይቻለሁ ቢል የማይሰማ ሰው ነው። እግዚአብሔር ያመለከተኝ ነገር አለ ቢል የማይሰማ ሰው ነበረ። እስረኛ ነበረ። ተራ ሰው ነበረ። ገና ከመነሻው ይሄ መንገድ ላይ ጥፋት አለ ብሎ ሲናገር መቶ አለቃው ከሱ ይልቅ ይላል የመርከቡን ባለቤትና ካፒቴኑን ያምን ነበር ይላል። ስፍራ የሌለው ሰው፣ ተደማጭ ያልሆነ ሰው፣ ማንም የማይቀበለው፣ ማንም ለንግግሩ ዋጋ የማይሰጠው ሰው ነበረ። አሁንስ እግዚአብሔር እነዚህን ሰዎች ሰጥቼሃለሁ ብሎኛል። ታውቃላችሁ፣ ከዚህ ሰዓት በኋላ የጳውሎስ ንግግር የመጨረሻ ንግግር ነበር። ጳውሎስ በተናገረው ነገር ላይ ምን ይደረግ ተብሎ አይጠየቅም ነበር። የተናገረውን ያደርጉ ነበረ። ለምን? እግዚአብሔር አሳልፎ ሰጥቶት ነበር። ያላችሁበት ሁኔታ ምንም ይሁን እግዚአብሔር በእናንተ በኩል ሊሰራ የፈለገው፣ በእናንተ በኩል ሊያደርግ የፈለገው፣ በእናንተ በኩል ሊታደግ የፈለገው፣ በእናንተ በኩል ለሰዎች ሕይወት ሊሰጥ የፈለገው እጅግ በርካታ ነገር አለ። ወንድሞች ልንገራችሁ፣ እናንተ ተስፋ የምትቆርጡ ሰዎች አይደላችሁ። ተስፋ የቆረጡትን ታወጣላችሁ። ተስፋ ያጡትን ታወጣላችሁ። የሞት ድምፅ የሚሰማቸውን ታወጣላችሁ። ጳውሎስ በሁሉ ፊት ቆሞ እንጀራን ቆርሶ አመሰገነ ይላል። ልክ ቆርሶ ሲያመሰግን ሁሉም በራሳቸው ምግብ መብላት ጀመሩ ይላል። ሁሉም ተጽናኑ። እናንተ የህይወት ሽታ ናችሁ። በሞት ውስጥ ላሉ ሰዎች የህይወት ሽታ ናችሁ።
በጥፋት ውስጥ ላሉ ሰዎች የህይወት ሽታ ናችሁ። ከእናንተ የተነሳ ሰዎች የመኖር ተስፋ በኢየሱስ ስም ያገኛሉ። ሰጥቼሃለሁ ብሎኛል እግዚአብሔር። ከእስረኛ መካከል እንዳንዱ አይደለም። አሁን በሞት ላሉት ሰዎች የህይወት ተስፋ የሚሰጥ፣ የህይወት ተስፋ የሚሰጥ፣ ሁሉም የሚሰሙት፣ ሁሉም የሚያደምጡት። እነዚህ ሰዎች እኮ ለ14 ቀን ያህል ምግብ አልበሉም። ለ14 ቀን የመብላት ፍላጎት ያጡ ሰዎች ናቸው። ምክንያቱም የመኖር የመሰንበት ፍላጎት የላቸውም። ጳውሎስ ግን እንደገና የመኖር ተስፋ በውስጣቸው አስቀመጠ። የህይወት ተስፋ አስቀመጠ። ጨለማውን ገፈፈ ከውስጣቸው፣ ብርሃን ታያቸው፣ መኖር እንደሚችሉ አመኑ። ወንድሞቼ ልንገራችሁ፣ እህቶቼ ልንገራችሁ፣ እግዚአብሔር በኢየሱስ ስም እንደዚህ ይጠቀምባችኋል። በሰዎች ህይወት ውስጥ የመኖርን ተስፋ እንደገና በእናንተ ምክንያት እግዚአብሔር ይቀሰቅሳል። የሞተ የሚመስለውን ነገር እግዚአብሔር በኢየሱስ ስም ይቀሰቅሳል። ሰጥቼሃለሁ አለ። ያላችሁበት ሁኔታ ምንም ይሁን፣ ነገር ግን በሞት መካከል እግዚአብሔር ተአምራት እንደገና በእናንተ ምክንያት ያደርጋል። ሙታን በሆነ ምንም በማይታያቸው ሰዎች መካከል እግዚአብሔር እንደገና በእናንተ መቀስቀስ ይጀምራል። የማመሰግነው ለዚህ ነው አለ እግዚአብሔር። እነዚህን ሁሉ ሰዎች አሳልፌ ሰጥቼሃለሁ አለኝ። የምትሰሩበት ቦታ፣ የምትማሩበት ቦታ፣ የምትኖሩበት ቦታ እናንተ ከነሱ መካከል እንደ አንዱ አይደላችሁም። እግዚአብሔር እንደዛ እንድትሆኑ አይጠብቅባችሁም። እግዚአብሔር የሚጠብቅባችሁ በሞት ውስጥ ላለች ነፍስ ህይወት እንድታሳዩ ነው። ብርሃን እንድታሳዩ ነው። ተስፋ እንድታሳዩ ነው። ጉብኝት እንድታሳዩ ነው። እግዚአብሔር ይረዳል የሚለውን ድምፅ እንድታሳዩ ነው። ሁሉም ተጽናኑ ይላል። ሁሉም አንድም ሳይቀር በራሳቸው ማንም ጎትኳች ሳይኖር ምግባቸውን አንስተው መብላት ጀመሩ። ለምን? አንድ ሰው የህይወት ሽታ ሆነላቸው፣ የመኖር ምክንያት ሆነላቸው። እግዚአብሔር እንደሚችል አሳያቸው፣ ተስፋን አሳያቸው። የብዙዎችን የሚመስል ድምፅ በኢየሱስ ስም ከአንደበታችን ይቆረጥ። ከሌሎች ጋር የተመሳሰለ ተስፋ መቁረጥ፣ የሞት ወሬ፣ የጥፋት ወሬ በጌታ በኢየሱስ ስም ከአንደበታችን ይጥፋ። ነገር ግን ሰዎችን ከሞት እናወጣለን በድምፃችን፣ በንግግራችን እግዚአብሔር ይችላል ብለን ተስፋ ለቆረጠች፣ ብርሃን ለማይታያት አንተ ነህ ብርሃን የምትሆነው፣ አንቺ ነሽ ብርሃን የምትሆኘው፣ እግዚአብሔር ይችላል እንድትሏቸው። ጳውሎስ ነው የነበራቸው ለነዛ ሰዎች። አስባችሁታል? ይሄን ታሪክ ጳውሎስ እዛ ባይኖር ብላችሁ አስቡት። ብሩህ ነገር የሚናገር እግዚአብሔር የሚችላል ሰው እዛ ባይኖር ምን ይሆኑ ነበረ? አንተ ባትኖር እዛ ቦታ እነዚህ ሰዎች ምን ይሆናሉ? አንቺ ባትሆኝ እዛ ቦታ እነዚህ ሰዎች ምን ይሆናሉ? አንተ ጋር እኮ የህይወት ሽታ አለ። የእግዚአብሔርን መልካምነት የምትናገርበት፣ የእግዚአብሔርን መልካምነት የምትናገሪበት የህይወት ሽታ እኮ አለ አንቺ ጋራ። አምላኬ መልአኩን ልኮ እንደዚህ አለኝ፣ እነዚህን ሰዎች ሰጥቼሃለሁ። እግዚአብሔር ሰዎችን አሳልፎ ይስጣቸው። የሞት ድምፅ የሚሰማቸውን ሰዎች አሳልፎ ይስጣቸው። ተስፋ የቆረጡ ሰዎችን አሳልፎ ይስጣቸው። የህይወት ሽታ በኢየሱስ ስም ሁኑላቸው። አንተ ነው ያለሃቸው መልካም ዜና የምትናገር፣ አንቺ ነሽ ያለሻቸው መልካም ዜና የምትናገሪ አንቺ ነሽ ያለሽው። እነሱማ በነውጥ ውስጥ ነው ያሉት፣ በጥፋት ውስጥ ነው ያሉት። የሚሰሙት ድምፅ ከአእምሯቸው በላይ ነው። አንተ እሱን ልትጨምርላቸው አይደለም ያለው፣ የእግዚአብሔርን ተስፋ ልታሳያቸው ነው። የእግዚአብሔርን ተስፋ እንድታሳያቸው፣ እግዚአብሔር እኮ ይችላል እንድትሏቸው፣ እግዚአብሔር ከዚህ ያወጣሃል እንድትሏቸው፣ ብሩህ ነገር አለ ከእግዚአብሔር የተነሳ እንድትላቸው። አምላኬ መልአኩን ሰዶ እንደዚህ አለኝ፣ ሰጥቼሃለሁ። 275 ነፍስ የዳነው በጳውሎስ ንግግር ነው። በሁሉ ፊት ቆሞ እግዚአብሔርን አመሰገነ። እነሱም ተበረታቱ፣ ተስፋ ታያቸው፣ መጽናናት ሆነላቸው። ሁሉም ተነስተው ተመገቡ። አንድም ነፍስ ሳይጠፋ ከደሴቲቱ ደረሱ። አንድም ነፍስ። ዛሬ በዓመቱ የመጀመሪያ ሳምንት ላይ የእግዚአብሔር መልእክት ለሁላችን ይሄ ነው። የምናመሰግንበት ምክንያት አለን። የምንሰማቸው ብዙ ድምፆች ቢኖሩም እግዚአብሔርን የምናመሰግንበት ምክንያት አለን። እሱም ምክንያቱ ምንድን ነው ካላችሁ ጳውሎስ የተናገራቸው ምክንያቶች ናቸው፣ ሌላ አይደለም። ለነፍሳችንም የምንነግራት እግዚአብሔር በቃሉ የታመነ ነው። እግዚአብሔር ዳግመኛ ዕድል የሚሰጥ ነው። እግዚአብሔር አብረናቸው ያሉትን ሰዎች ነፍስ አሳልፎ ሰጥቶናል።
ክቡር ክቡር ኃያል ክቡር